መንግስት በአገሪቱ የተከሰቱ ችግሮችን በውይይት እንዲፈታ ኢዴፓና ኢራፓ አሳሰቡ። ኢዴፓና ኢራፓ በአሁኑ ወቅት በተለያዩ የአገሪቱ ከተሞች እየተከሰተ ያለው ችግር ወደ ለየለት ቀውስ እንዳያመራ መንግስት ጉዳዩ ከሚመለከታቸው አካላት ጋር ግልጽና ቀጥተኛ ውይይት በማድረግ መፍትሄ እንዲፈልግ ጠይቀዋል። ከዚህ ቀደም በተለያዩ የአገሪቱ ክፍሎች የተከሰቱ ግጭቶችንና አለመረጋጋቶችን አስመልክቶ ሁለት መግለጫዎች ማውጣቱን ያስታወሰው ኢዴፓ ችግሮች ከመሻሻል ይልቅ መባባስ እንደሚታይባቸው፣ አገራችን ወደ ለየላት ቀውስ ውስጥ እንዳትገባ መከላከል የሁሉም ኃላፊነት ነው በሚል ርዕስ ባወጣው መግለጫው አስታውቋል። ከችግሩ መባባስ ጋር የመንግስት የኃይል እርምጃ ተባብሶ የቀጠለ መሆኑ ሲታይ መንግስት ችግሮችን በተገቢው ጊዜና ሁኔታ በአግባቡ ለመፍታት የሚያስችል ትክክለኛ አቅጣጫ እየተከተለ አለመሆኑን ያሳያል። መንግስት እየተከተለው ያለው ችግሩን በሀቀኛ ውይይትና መግባባት የመፍታት ሳይሆን በኃይል እርምጃ የማፈን አቅጣጫ እንደማያዋጣ ተገንዝቦ አስተማማኝና ዘላቂ መፍትሄ ለማምጣት የሚያስችል አቅጣጫ መከተል እንዳለበት ፓርቲያችን አበክሮ ያሳስባል ሲል የኢዴፓ መግለጫ ያትታል። በአንዳንድ ቦታዎች ላይ እንደታየው ዘርና እምነትን አስታኮ የሚፈጸም ጥቃት ይህችን አገር ወደማያባራ ግጭት ውስጥ ሊከት የሚችል አደገኛ አዝማሚያ መሆኑን ህብረተሰቡ፣ መንግስትና የፖለቲካ ኃይሎችና የመገናኛ ብዙሃን በህብረት ሊታገሉት ይገባል ሲልም ኢዴፓ አሳስበዋል። በተመሳሳይ በአገሪቱ ለተከሰቱ አለመግባባቶችና ግጭቶች መንግስት አስፈላጊውን ትኩረት በመስጠት ችግሩን በኃይል ሳይሆን በውይይት እንዲፈታ ኢራፓ ጥሪውን አቅርቧል። ምክንያቱና መነሻው ምንም ይሁን ምን መንግስት በኦሮሚያ፣ በአማራና በተቀሩትም የአገሪቱ አንዳንድ አካባቢዎች የሚጠቀማቸው ተመጣጣኝ ያልሆኑ የኃይል እርምጃዎች በአስቸኳይ ያቁም። በተመሳሳይ ሁኔታ በአሸባሪነት ከተፈረጁና አዋጁ ከወጣባቸው ኢትዮጵያውያን የትጥቅ ትግል ኃይሎች ጋር የግንኙነት መስመር ለመክፈት ይሞክር፣ አዋጁን በሌላ አዋጅ የሚሻሻልበትን መንገድ ያስብበት በማለት ኢራፓ በመግለጫው ጠይቋል። በተጨማሪም መንግስት ቅርጸ ብዙ የአጸፋ እርምጃዎችንና ኃይልን መጠቀም በአማራጭነት ለመውሰድ በመነሳሳት ከዲሞክራሲ መርህና ባህሪ ውጪ የአምባገነንነት መገለጫዎችን በራሱ ህዝብ ላይ ለማሳረፍ ከመንቀሳቀስ እንዲታቀብ ኢራፓ ጥሪ አድርጓል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።